የዛሬው አሪፍ ካሳ ያስፈልገዋል ብዬ ነው የማስበው። ብሩኬ ለሀይሚ አሪፍ ካሳ በቃ መካስ አለበት ብዬ ነው የማስበው ማለት ነው። ደግሞ ክፍተት አገኘን ብላችሁ በዚች በክፍተት የራሳችሁን አጀንዳ የምታራምዱ ሰዎች ግን ምን በሰላም ነው? በሰላም ነው እንዴ? ውድና የተከበራችሁ ቤተሰቦቼ ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ከእናንተ ጋር ሰላም ሁሉ ትርፍርፍርፍ ዝት ይበልላችሁና ለቻናሌ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሆን ማለት ነው። ሌላ ደግሞ የምላችሁ ነገር ምንድን ነው? ብሩኬና ሀይሚ ዛሬ በሰሩት ቪዲዮ oh my God ብቻ መጨረሻውን አሁንም ነገም ማለት ትናንትና መጨረሻውን ነይ ብለናል። ዛሬ ተደገመ። ነገ ደግሞ ያለውን ነገር አይተን ነው እኛ የምናገረው። ለመሰላችሁ ለሚያልፍ ቃል የማያልፍ ነገር አትናገሩ፣ ለሚያልፍ ቀን የማያልፍ ቃል አትናገሩ የሚለው አባባል ይመቸኛል ማለት ነው። እና ነገ አንገታችንን ስለምንደፋ ዛሬ መናገሩ አስፈላጊ አይደለም። ትናንትና ሀይሚን ለምን እንደዚህ አደረገች፣ ለምን እንደዚህ ተቆጥታ ተናገረች፣ ለምን እንደዚህ ጥርግ በል ምናምን ብቻ ያልሆነ ያልሆነ ነገር ስትሏት ነበር። ዛሬ ደግሞ ምን አላችኋት? ዛሬ ደግሞ ብሩኬ ታዘብንክ፣ እንደዚህ አይነት ሰው ነህ እንዴ ምናምን ምናምን። አይ እናንተ እስኪ ለማንኛውም መጨረሻውን አይተን እንናገራለን። አሁን ምንም ምንም አንልም። ግን እኔ የምለው ሀይሚን ትናንትና እንደዛ አስተናግሯት የነበራችሁ ሰዎች ማለት ነው። ሀይሚ አንድ የተማረ ሰው፣ አንድ የኔ የምትሉት ሰው፣ አንድ የወደፊት የህይወት አጋሪ ነው የምትሉት ሰው፣ የምትወዱት የምታፈቅሩት ሰው ማለት ነው የሌላ ነው ስትባሉ ወይም ደግሞ አለኝ ሲላችሁ የሌላ መሆኑን እየተነገራችሁ ምን አይነት ነገር እንድትመልስላችሁ ነበር የጠበቃችሁት? እኔ እንደውም ጥፊ በጥፊ ራሱ ብትለው ብሩክ ይሄን በቃ ያንሳል እንጂ አይበዛበትም። ገብቷችኋል? እንደዛ ስሜታዊ የሚያደርግ ነገር ሲነገራት በትዕግስት ነበር ስታዳምጠው የነበረው። እሱ ልትቆጣ ትችላለች፣ ከዛም በላይ ልትሆን ትችላለች። እናንተ ያን አይደለም ማየት ያለባችሁ። የኔ ባል፣ የኔ ጓደኛ፣ የኔ የነገ ጧት ህይወት የምለው ሰው እንደዛ አይነት ነገር ቢያደርገኝ ብላችሁ ማሰብ አለባችሁ። ዛሬውም ቪዲዮ ላይም ነገ በአጠቃላይ የሆነ ነገር ሲከሰት በሁለታቸው ልክ አንጠልጥላችሁ አንድ ነገር ብቻ ልክ እንደ ምን ልብላችሁ እንደ ጅራፍ የሆነ ሆናችሁ ያችን ነገር ብቻ መሄድ የለባችሁ። ማስተንተን ማስተዋል አለባችሁ። እንዴ ምን ሆናችሁ ነው ታዲያ? እሰይ እንዴ የሌላ ነበርክ እንዴ? አይ በቃ ምን ምናምን እንድትል ነው እንደምትፈልጉት ሀይሚን የምትናገሩ ሰዎች ማለት ነው። እና እኔ ሞራል ካሳ ያስፈልጋታል ሀይሚዬ። እኔ ላልቅስልሽ፣ እኔ አንገቴ ልድፋልሽ። ዛሬ በእውነት በጣም ነው ያዘንኩት። በነገራችን ላይ መሀል ላይ ወደዛ እንደዚህ እያሳለፍኩ ብቻ መጨረሻውን prank ለው ብለው ያሳርፉናል ወይ የሆነ ነገር ብቻ የሆነ ነገር አለ ብዬ ዛሬ ስጠብቅ መጨረሻ ላይ ጭራሽ በዛ አይነት መልኩ ሀይሚን ሳያት እውነቴን ነው በቃ ቻው ብዬ ነው የወጣሁት። Comment ኤን ራሱ ማሄዳችሁ ማየት ትችላለች። በቃ በቃ ምንም ማለት አልቻልኩም፣ ምንም ነገር ማለት ነው። እና በጣም ነው ያዘንኩትኝ። So ሁለቱንም ምንም ማለት አልችልም ያልኩበት ምክንያት የራሴ ምክንያት ምን መሰላችሁ? ነገ ጧት በተናገርኩበት አፌ ማፈር ስለማልፈልግ በቃ ደግሞ አንዳንድ ሰዎች አላችሁ። አረ በነገራችን ላይ እንደዚህ አይነት ሰዎች ግን በስርዓት በስርዓት ነው የምላችሁ፣ ስርዓት ይኑራችሁ። በዚሁ አጋጣሚ የሌባ የገበያ ግርግር ለሌባ ይመቻል የሚባል አባባል አለ። አንዴ ሀይሚና ብሩኬ እኮ አይገቡ መጀመሪያም ሰዓት ላይ፣ ስለዚህ አሁኑ እየነገሯችሁ ነው እያላችሁም ሰዎች አላችሁ። በሰላም ነው? የት ታውቃሽ አንቺ? ምን አገባሽ አንቺ? የት ታውቂያቸዋለሽ አንቺ? ሲጀመር እዚህ ጋር እያንዳንድሽ ወይ ለ subscribe ወይም ደግሞ ለ view ወይም ለዶላር ብለሽ ነው እንደዚህ የምትቀባጥሪው። ቀባጣሪ ሁላ ደግሞ ሌሎቹ ፍቅረኛሞች ነው ምናምን ምናምን። ይህ ወሬ ወሬኛ ናችሁ እናንተ። ዝም ብላችሁ ዝም ብላችሁ ነው የምታወራላችሁ። ዝም ብላችሁ ስለማንም ምንም ሳታውቁ ዝም ብላችሁ ነው የምታወራላችሁ። በቃ አንድ ሰው እኔ ካላወቅኩኝ ስለ አንድ ሰው በቃ አላውቅም። ስለዚህ ስንሳደብ ሰደባችሁን ሳይሆን የምትናገሩት ነገር ማስተዋል አለባችሁ። በቃ ስትፈልጉ አፍቃሪ ነን ስላላችሁ፣ ስትፈልጉ እንደዚህ ናቸው እነሱ ስላላችሁ፣ ስትፈልጉ እንደዚህ ነው ስላላችሁ አይመለከታችሁም። በቃ ካልተመቻችሁ እኮ አለማየት ትችላላችሁ። ካልተመቿችሁ በቃ እነሱ ግዴታ አላስገድዷችሁም። እዛ ጋ እየገባችሁ መሳደብ፣ እዚህ ጋ እየመጣችሁ እኛ ስንናገር መሳደብ፣ አታሽቃብጡ፣ ምን አትበሉ፣ ወደፊት ታዩታላችሁ፣ ውሸት ነው ምናምን ነው ምናምን ነው የምትሉ። ምን አገባችሁ እናንተ? ምን ቤት ናችሁ? ማነው እንደዚህ ያላችሁ? ስለዚህ እኔ አትርመጥመጡ፣ በቃ አትርመጥመጡ ዝም ብላችሁ።
እያንዳንድሽ ደግሞ ማለት ነው አሁን ብሩኬና ሀይሚ ተጣልተው እንደዚህ አይነት ነገር ላይ ሁነው ማለት ነው ሳይሆን እኛ ነገ ጧት ታርቀው ነገ ጧት የተሻለ ቪዲዮ ሲመጡልን በተሻለ ነገር ስናያቸው ያኔ ስንደሰት፣ እናንተ ደግሞ አንገታችሁን ደፍታችሁ ነው የምታልፉት ምንም ሳትሉ መነጽር ምናምን ኧረ እንደውም እንትን ይሄ ኮፍያ ነው የሚባለው እሱ ለብሳችሁ ነው የምትሄዱት። ቀጥ ብሎችሁ እንኳ አታውንም የእኛን ደስታ ያኔ ማለት ነው። አሁን እኛ አንገታችንን መድፋት፣ አሁን እኛ በእነሱ በቃ በእንደዚህ አይነት ነገሮች ማዘን ምናምን ለእናንተ ደስታ ሊሆንላችሁ ይችላል፣ ግን ተሳስታችኋል። ነገ ጠዋት የተሻለ ቀን ነው እና ተው ለማለት ያክል ነው። ብሩኬ ሀይሚን በቃ እኔ አሁን የምመኘው ምን መሰላችሁ? ብሩኬ ሀይሚን በተለየ ነገር በቃ ይሄን ሁሉ በቃ ይሄን ሁሉ ነገር የተቋቋመችበት በጣም አስተዋይ ሰው ናት እና ለዚህ አሪፍ ነገር በቃ ካሳ ያስፈልጋታል። እንዴ አንድ ሴት ልጅ እኔ በጣም ወዶ ወይም በቃ ባሌ ወይም ጓደኛ ሊሆን ይችላል። እንደዚህ አይነት ነገር ስትሰሙ እያንዳንድሽ በረኪና ነው የምትጠጪው ወይ ከፎቅ ነው የምትወርጂው። ሀይሚ እንደውም በቃ ስርዓት ባለው ነገር እየታገሰችው ምናምን ነው ቪዲዮ ራሱ የምትሰራው። እና ተው በእናታችሁ እኛንም አታስደብሩን፣ audience ኦች አታስደብሩ። ሀይሚና ብሩኬም በቃ እኔ እንደው በአጠቃላይ ግን ማለት ነው ጠባቸውን አንድም ቀን ወድጄላቸው አላውቅም። ለምንድን ነው ማለት የሆነ ባለፈው ራሱ ሀይሚ ብሩኬን prank ያደረገችው እኔ ምኑም ሳይመቸኝ በቃ እንዱ ጨረሱ ተፍቱ በቃ ደብረ ዘይት ሄዱ። ያኔ ሰሙ አይታችሁኛል አይደል? የምሰራውን ቪዲዮ እየዘፈንኩ ምናምን ነበር። በቃ በተለይ እኔ ደብረ ዘይቱማ ቢደገም ብዬ ነው ማስበው። የደብረ ዘይቱ ቆይታ በቃ ሁሌም ቢሆን እውነት ሁሌም ቢሆን በቃ ለእኛ ራሱ ፍቅር፣ ለእኛ ራሱ ደስታ፣ ለእኛ ራሱ በቃ እንዴ ዛሬ እኮ እኔ የተሰራሁትን ነገር ብነግራችሁ በጣም ነው የሚገርማችሁ። ኧረ እንደው ባላወራው ይሻላል። እነሱን እያሰብኩኝ እኮ የሆነ ነገር ስሪ የተባልኩት ነገር አበላሽቻለሁ። ለማንኛውም እንደው ኧረ እንደው አንዳንዴ እኮ ራሳችንን በቃ ራሳችንን መመለስ አለብን። በቃ ብሩኬና ሀይሚም እኛን ለመመለስ መጣር አለባችሁ። የተፈጠረውን ነገር በመወያየት በመነጋገር ነገሮችን በማስተካከል ያለፈ life ከሆነ ያለፈ life ነው። በቃ እያንዳንዱን ነገር በስራ በግልጸኝነት በቃ ብሩኬና ሀይሚ በግልጸኝነት ነገሮችን ተወያይታችሁ ፈታችሁ እኛ audience ኦቻችሁንም በስርዓት በቃ እንድንከታተላችሁ፣ እንድንወዳችሁ፣ እንድናፈቅራችሁ በቃ የበለጠ ለእናንተ ያለን አመለካከት ለየት ያለ እንዲሆን ማድረግ አለባችሁ። በቃ በውይይት በመነጋገር መፍታት አለባችሁ የተፈጠረውን ነገር በሙሉ ማለት ነው። እና ጠላትም ምርር ይላል። በነገራችን ላይ ሀይሚና ብሩኬ የሚቀና ሰው ዛሬም ነገም ሁሌም እኔ የምለው ነገር ነው። በቤታቸው comment ራሱ በዚህ ይሄን ነው የምጽፈው። በሀይሚና በብሩኬ የሚቀና ሰይጣን ብቻ ነው። አለቀ። እና ውድና የተከበራችሁ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እንገናኛለን ነገ በተሻለ ነገር። Bye bye።